ሃሌሉያ። ጌታ አለ በመካከላችን፣ አለ በመካከላችን፣ አለ ከኛ ጋር። ሃሌሉያ ሃሌሉያ። አንዳንዴ ማዝነው እኔ የእግዚአብሔር ሕልውና በጣም ይሰማኛል። ትናንት አሁን ወደ ጉባኤ ስገባ አጥንቴ፣ እጄ፣ እግሬ ሁሉ ይንቀጠቀጥ ነበር። ግን ያው ሌላው ሰው ደግሞ ያን መረዳት አልችልም። እንደዛ ሲሆን ያው መንፈስ ቅዱስ ካልነዳችሁ በቀር በንግግር አይደለም የጌታ መገኘት የሚታወቀው። አሜን ነው። አጋንንት ባይኖሩ እንዴት ይታወቃል? እንደኛ ላለው ማለት ነው። እናንተ አላውቁ ስትሉ አጋንንት ያውቃሉ የጌታን መገኘት። ጌታ ስሙ ይባረክ። አጋንንት ስለሚያውቁ ሲጮሁ እናንተም ማወቅ ትጀምራላችሁ። ትንቢት ባይኖር እንዴት ይታወቃል? ስም ሲጠራ አይ ይሄ ነገር እውነት ነው ማለት ነው ትላላችሁ ማለት ነው። ክብር ለጌታ ይሁን። ምን እያልኳችሁ ነው? አሁን ምንም ባይሰማችሁም ጌታ በመካከላችን አለ። ሃሌሉያ። ትናንት በጣም አስደናቂ ትምህርት ተምረናል። ብዙ ጊዜ የፎከርኩበት ነው የኢየሱስ ክርስቶስ የአሁን ጊዜ አገልግሎት ምንድን ነው ብዬ እንዲያውም ካስታወሳችሁ አንድ ቀን እናያለን እያልኩ ነው የተውኩት። ዮሐንስ ራእይ ምዕራፍ 1 ቁጥር 1 ኢየሱስ ዛሬም አገልጋይ ነው በሉ እስኪ።
ዛሬም አገልጋይ ነው።
አልጨረሰም አገልግሎቱን። ምን አላለም?
አልጨረሰም።
አዎ ገና ጠላቶቹ ሁሉ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል። ከዛ መንግስትን ለአባቱ ካስረከበ በኋላ ፍጻሜ ይሆናል።
አሜን።
መቼ ነው ፍጻሜ የሚሆነው?
መንግስትን ለአባቱ ካስረከበ።
መቼ ነው ፍጻሜ የሚሆነው?
መንግስትን ለአባቱ ካስረከበ በኋላ።
አሁን መንግስትን ለአባቱ ምን አላደረገም? ገና አላስረከበም። እኔ ደግሞ ያው የእኛን ሀገር doctrine ስለማቅ ትንሽ ታኮ ልስጣችሁ ብዬ ነው። መቼ ነው አገልግሎቱን የሚጨርሰው? መንግስቱን ለአባቱ ምን ካደረገ በኋላ?
ካስረከበ በኋላ ነው።
ካስረከበ በኋላ ያኔ ምን ይሆናል ነው የሚለው መጽሐፍ።
ፍጻሜ ይሆናል።
ምን ይሆናል ይላል ያኔ?
ፍጻሜ ይሆናል።
አዎ ያኔ አሁን የምናውቀው ራሱ አይደለም የምናውቀው። ከዛ በኋላ ያኔ ፍጻሜ ይሆናል። ሁሉ ነገር ይፈጸማል ማለት ነው። ኢየሱስም በአምላክነቱና በጌትነቱ ክብር ይቀመጣል። ክብር ለጌታ ይሁን። እስከዛስ ገና ስራ ላይ ነው ያለው እና አሁን የስራው አይነት ነው የተቀየረው። ይህን ማወቃችን ትናንት እንዳለው ዛሬ ላለን የክርስትና ሕይወት ብርታትና ኃይል ይሰጠናል። ምክንያቱም unconsciously የሚሰራው ነገር፣ ሳናውቅ የሚሰራው ነገር በእውቀት ካልያዝነው manifest አያደርግም። እየሰማችሁ ነው? አይገለጥም። Materialize አይሆንም። ወደዚህ ቁሳዊ ዓለም የሚመጣው በንቃተ ሕሊናችን ያወቅነውና የራሳችን ያደረግነው ነገር ብቻ ነው። ንቃተ ሕሊናችን ሳያውቅ ወይም conscious mind ኣችን ሳይረዳው በመንፈሳዊ ዓለም ላይ የሚደረጉ ነገሮች በእኛ በዚህ በክርስቶስ side ባለነው፣ በብርሃን በኩል ላለነው ማለት ነው፣ በዚህ ምድር ላይ አይገለጡም። እውነታ ናቸው አሉ። ነገር ግን በዚህ ምድር ላይ ግን ተጨባጭ ለመሆን የግድ ከዛኛው ወደዚህኛው የሚያመጣቸው ድልድይ ይፈልጋሉ፣ መሸጋገሪያ ይፈልጋሉ። ከመንፈሳዊ ዓለም ወደ ቁሳዊው ዓለም መሸጋገር ያስፈልገዋል። ተፈውሳቸዋል በመገረፉ ቁስል። ነገር ግን ያ ፈውስ ወደ አካላችሁ እንዲመጣ መሻገር አለበት። ከአንዱ ደርዝ ወደ ሌላው ደርዝ፣ ከአንዱ dimension ወደ ሌላው dimension፣ ከ eternity ወደ time dimension መምጣት አለበት። ከመንፈሳዊው ዓለም ወደ ቁሳዊው ዓለም መሻገር አለበት። እየሰማችሁ ነው? እንደዛ እንዲሻገር ደግሞ ድልድይ ያስፈልገዋል፣ communicator ያስፈልገዋል። ያ ድልድይ ንቃተ ህሊናችን ነው፣ ማለትም conscious mind ኣችን ነው። እውቀት እኛ ስናውቅ የምናውቀው ማለት ነው። አሜን ነው። ሃሌሉያ። ተባርካችኋል። እስኪ ተባርኬያለሁ በሉ እስኪ።
ተባርኬያለሁ።
ድገሙ እስኪ ተባርኬያለሁ።
ተባርኬያለሁ።
የተባረኩ ሰው ነኝ በሉ እስኪ።
የተባረኩ ሰው ነኝ።
እውነት ነው ይሄ? እውነት ነው ወይ?
በክርስቶስ ተባርካችኋል። በመንፈሳዊ በረከት ሁሉ ተባርካችኋል። የቀረ ነገር የለም። የለም ወይ? የለም፣ የለም። ጌታ ስሙ ይባረክ። በረከት ምንድነው? ዘዳግም 28 ከቁጥር 1 እስከ 15 አንብቡት። ከዛ የተለየ ነገር አይደለም። በረከት ኃይል ነው። የሚያመርተው ነገር ግን ዘዳግም 28 ከ1 እስከ 15 ማንበብ ትችላላችሁ። እርግማን ምንድነው? ከ15 እስከ 55 ማንበብ ትችላላችሁ። ስለዚህ ሁላችንም በክርስቶስ ኢየሱስ ተባርከናል። አሜን ነው። ነገር ግን ያ በረከት ወደኛው ዓለም ወዳለንበት ዓለም እንዲመጣ ድልድይ ያስፈልገዋል። ድልድዩ እውቀት ነው፣ ሐሳብ ነው። መንፈሳዊ ዓለም ሩቅ ነው፣ ሌላ ዓለም ውስጥ ነው ያለው። በመካከል ያለው ድልድይ ሐሳብ ይባላል። በመንፈሳዊ ዓለምና በእኛ መካከል ያለው መነካኪያ፣ ይሄኛውንም ዓለም መረዳት የሚችለው፣ ያኛውንም ዓለም መረዳት የሚችለው፣ ይሄኛውንም ዓለም መገንዘብ የሚችለው፣ ያኛውንም ዓለም መገንዘብ የሚችለው ሐሳባችን ነው። ተውት። እግዚአብሔር የምንሰማው በሐሳባችን ውስጥ ነው። እግዚአብሔር የምንለየው በሐሳባችን ውስጥ ነው። እየሰማችሁ ነው። በ dream ብዙ ጊዜ እንደምላችሁ ወይም በ vision ከመንፈሳዊ አካላት ጋር ብታወሩ የምታወሩት በሐሳብ ነው የምታወሩት። ነገር ግን በአማርኛ የሚያወሯችሁ ወይም በእንግሊዘኛ የሚያወሯችሁ ያክል ይሰማችሁ እንጂ ባፋችሁ አይደለም የሚያወሯችሁ። የዛኛው ዓለም ስርዓት አይደለም ያ። ስለዚህ ያ ሐሳብ አሰራር ደግሞ እንስሳት ጋር ሳይሆን ያለው እኛ ጋር ነው ያለው። ይሄኛውን ዓለም አስበን እንድንሰራበት ብቻ ሳይሆን ከእግዚአብሔር መንፈስ ጋር እንድንገናኝበት በመንፈሳችንና በአካላዊ ማንነታችን መካከል ድልድይ የሆነው ነፍስ የምንለው፣ ሐሳብ የምንለው፣ mind የምንለው ነገር ነው። ክብር ለጌታ ይሁን። አሜን ነው። ስለዚህ ኢየሱስ እየሰራ ያለውን አሁን consciously ባወቀን መጠን መንፈሳዊ ሕይወታችን እየበረታ ይመጣል። የእግዚአብሔር ክብርና ኃይል መገለጥ ይጀምራል። ከድል ወደ ድል መሻገር እንጀምራለን። ሃሌሉያ። አሜን ነው። አሜን ነው ወይ? ለዚህ እኮ ነው፣ እስኪ ለዚህ ነው በሉ እስኪ። ለዚህ እኮ ነው እግዚአብሔር ሰዎችን ሲያገኝ፣ የእሱን ሰዎች ሲያገኝ እኔ ካንተ ጋር ነኝ እና ምን አትበል ይላል፣ አትፍራ። እኔ ከማን ጋር ነኝ? Okay፣ ከእሱ ጋር አለ የለም? መናገር ለምን አስፈለገው? ሰውየው ምን እንዲል ነው? እንዲያውቅ። ማወቁ ለምን አስፈለገው? በዚህ ምድር ላይ ተጨባጭ ነገር ከመገኘቱ እንዲያገኝ ማለት ነው። ጌታ አብሮት እያለ እውቀቱ ከሌለው ከመገኘቱ የሚጠቀመው ነገር የለም። Consciously ማወቅ አለበት። እየሰማችሁ ነው ወይ? ከኔ ጋር ናችሁ? Magic አይደለም ማለት ነው። የእናንተ active faith ይፈልጋል። Active የሆነ፣ passive አይደለም። እምነት active ነው። የእናንተን cooperation ይጠይቃል። Cooperate ለማድረግ ለምሳሌ ተፈውሳል ተነስ ሲባል ለመነሳት cooperation ይጠይቃል። ቁጭ ካላችሁ ፈውሱ አይጸናም። ሂድና በሰሊሆም ውሃ ታጠብ ሲባል ሄዶ መታጠብ አለበት። የእሱን cooperation ይጠይቃል። Active ነው ይሄ faith ማለት ነው። Passive አይደለም። የእናንተን ምንም አይነት ትብብር ሳይጠይቅ የሚሰራ ነገር የለም። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ? ክብር ለጌታ ይሁን። የእምነት መታዘዝ ይባላል ይሄ። የምን መታዘዝ? የእምነት መታዘዝ የማይታየውን ነገር ወደሚታይ ይገልጠዋል። በመንፈሳዊ ዓለም ያለውን እውነታ በምድር ላይ ተጨባጭ ያደርገዋል። በሕይወታችን ላይ ተጨባጭ ያደርገዋል። ለምሳሌ የቅድሟን እህት ውሰዱ። ጨርቅ ወሰደች። ይሄ ጨርቅ ተቀዶ የመጣ ሌላው ሊል ይችላል፣ ጨርቅ ነው ምናምን ይላል። እሷ ደግሞ አይደለም፣ ይህ መጎናጸፊያ ነው፣ የእግዚአብሔር ኃይል በዚህ ውስጥ አለ። Consciously she know። Unconsciously ወስዳችሁ ብታደርጉት ምንም ላይሆን ይችላል። አንዳንድ ጊዜ እግዚአብሔር በምሕረቱ ብዛት ያን ሰው ለመታደግ ሊያደርግ ይችላል። አንዳንዶቻችሁ በድብቅ የሆነ የተጸለየበት ውሃ ከምግብ ላይ ከምን ላይ ትጨምራላችሁ፣ like magic ማለት ነው። እና እንዲህ አይነቱ ነገር ከእግዚአብሔር ምሕረት ብቻ የተነሳ ትክክለኛ መንፈሳዊ መርህ ሆኖ ሳይሆን፣ ትክክለኛ መንፈሳዊ መርህ ሆኖ ሳይሆን እግዚአብሔር ቸር ስለሆነ አንዳንድ ጊዜ የእናንተን ልብ መረበሽ ስለማይወድ ለወዳጆቻችሁ ተአምራት ያደርጋል። ሰማችሁኝ? ወዳጃችን ስለሆነ እግዚአብሔር ማለት ነው። ነገር ግን it's not principle፣ የእግዚአብሔር መርህ ግን አይደለም። መንፈሳዊ ነገር የእግዚአብሔር መንፈሳዊ ነገር የሚሰራበት መንገድ አይደለም። Okay፣ ታዲያ አጋንንት እንዴት ነው እንደዛ የሚሰራው ካላችሁ፣ already አጋንንት ለሰይጣን ፈቃድ ራሳቸውን አሳልፈው የሰጡ ናቸው። They are slaves። በአጋንንት bondage ውስጥ ያሉ ሰዎች ባሪያዎች ናቸው። Already አንዴ ባሪያዎች ናቸው። ፈቃድ የላቸውም። እየሰማችሁ ነው። እግዚአብሔር ግን ያለ ፈቃዳችን ምን አይልም፣ አይሰራም፣ አይሰራም። ለዚህ ነው እውቀት የሚያስፈልገን። ስለዚህ ኢየሱስ ምን እያደረገ ነው የሚለውን አሁን ስታውቁ ይጠቅማችኋል። ራእይ ምዕራፍ 1 ቁጥር 1ን አንብበውና ከዛ ምዕራፍ 3:2ን አንብበ ወደ ጸሎት እንሄዳለን። ዛሬ መልካም ይሆናል።
አሜን። ራእይ ምዕራፍ 1 ቁጥር 1 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው።
ስሙ፣ መጽሐፍ ቅዱስ የምታነቡ ሰዎች በደንብ ስሙ። ምንድን ነው ያለው? ይሄ መቼ ነው? ይሄ መቼ ነው? ጌታ ኢየሱስ ክርስቶስ ተወልዶ አድጎ ሞቶ ተነስቶ አርጎ በሰማይ ከተቀመጠ ከብዙ ዓመታት በኋላ፣ ከብዙ ዓመታት በኋላ ለዮሐንስ በራእይ ታየውና ይሄን መልእክት ከዚህ በኋላ ምነግርህን መልእክት እና ማሳይህን ለሰባቱ አብያተ ክርስቲያናት ትልክልኛለህ አለው።
ዓመታት በኋላ
ግን መግቢያው ላይ ሲናገር እግዚአብሔር ለባሪያዎቹ እንዲያሳይ ለኢየሱስ ክርስቶስ ምን ያለው ነው የሚለው?
የሰጠው።
የሰጠው። እየሰማችሁ ነው? እግዚአብሔር አብ ለማን እንዲያሳይ?
ለባሪያዎቹ ያሳይ ዘንድ።
Still ኢየሱስ በምን ላይ ነው ያለው ማለት ነው? በስራ ላይ ነው ያለው።
አሜን።
ልክ ምድር ላይ አባቱን ያገለግል እንደነበር አሁንም ምን እያደረገ ነው? አባቱን እያገለገለ ነው።
እያገለገለ ነው።
እግዚአብሔር አብ ቀጥታ ለባሪያዎቹ አይደለም የሰጠው። አሁንም ባሪያዬ ያለው ልጁ ኢየሱስ ክርስቶስ አለ ማለት ነው። ስለዚህ መጀመሪያ ለቤተ ክርስቲያን ከመላኩ በፊት ለሐዋርያቶቹ ወይም ለነዛ ቤተ ክርስቲያናት ቢሾፖች ከመላኩ በፊት እግዚአብሔር ነገሩን የገለጠው ለልጁ ነው። ለልጁ የሰጠውን ደግሞ ለዮሐንስ አሳየው። በደንብ እንደገና ድገመውና አሁን ስሙት በደንብ።
ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው።
እግዚአብሔር ለማን የሰጠው?
ለኢየሱስ ክርስቶስ የሰጠው።
ከመጽሐፍ ቅዱስ አንበልጥም። ስለዚህ ኢየሱስ አሁንም በአገልግሎት ላይ ነው ማለት ነው።
አሜን።
Okay፣ ምዕራፍ ደግሞ 3 አልኳችሁ አይደለ? ምዕራፍ 3 ቁጥር 2ን አንብብና ለምንድን ነው ይሄን ዛሬ ማነብላችሁ? ዛሬም ኢየሱስ በመካከላችን ይሰራል።
አሜን።
ልክ በገሊላ፣ በቃና፣ በጌተሰማኒ፣ በተለያየ ቦታዎች በአካል እየዞረ ድውያንን ይፈውስ እንደነበር፣ አጋንንትን ያወጣ እንደነበር፣ ሙታንን ያስነሳ እንደነበር፣ አሁንም የሚኖርበት ዓለም እንጂ የተቀየረው አሁንም ሙታንን እያስነሳ ያለው እሱ ነው። ድውይ እየፈወሰ ያለ እሱ ነው። እየገለጠ ያለ እሱ ነው። በመንፈስ ቅዱስ አማካኝነት፣ በመንፈስ ቅዱስ አማካኝነት ዛሬም ኢየሱስ ነው የሚፈውሰው።
አሜን።
አሜን ነው።
አሜን።
አሜን ነው ወይ?
አሜን።
መንፈስ ቅዱስ በራሱ አንዳች አያደርግም አለ። ከኔ የሆነውን ወስዶ ያደርጋል አለ። መንፈስ ቅዱስ በእኛ መካከል አለ። Like medium ነው በእኛ ውስጥ ያለው። ክብር ለጌታ ይሁን።
አሜን።
ስሙት ደግሞ ይሄና ስሙት።
ምዕራፍ 3 ቁጥር 2 ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና።
በጣም ከባድ ቃል ነው። ስራህን ይሄ ነው mediator ማለት ትናንት የተማርነው መካከለኛ በሉ እስኪ።
መካከለኛ።
ኢየሱስ ምን አለ? ያንተን ስራ ሳይ በአባቴ ፊት በአምላኬ ፊት ምን ሆኖ አላየሁትም፣ ችግር አለበት።
ፍጹም ሆኖ አላገኘሁትም።
ትናንት ትንሽ ጠቆም አድርጌያቸዋለሁ። ጸሎታችን፣ አካሄዳችን፣ ህይወታችን ችግር ሲኖርበት ግን መሰረታችንና እምነታችን ኢየሱስ ላይ ከሆነ እንደ ጠበቃ ይረዳናል።
አሜን።
እምነታችን ግን ሌላ ሌላ traditional ከሆነ ኢየሱስ የጥብቅና ስራውን የ mediatorship ነት ስራውን እንዲሰራ እድል አያገኝም። ዛሬ አይናችሁ በኢየሱስ ላይ ከሆነ እርሱ እምነታችሁን ፍጹም ያደርገዋል።
አሜን።
እስኪ በሉ አይኔን በኢየሱስ ላይ አደርጋለሁ። እምነቴ በኢየሱስ ላይ ነው። አብን ማንም ያየው የለም። አብን ማምነውን ያህል ኢየሱስን ማምነውን ያህል አብን ማመን ሊከብደኝ ይችላል።
እውነቷን ለመናገር። ነገር ግን በኢየሱስ ላይ ያለኝ እምነት ግን በአብ ላይ ያለኝን ጎደሎ ይሞላል።
አሜን።
እየሰማችሁ ነው? Okay፣ ግር ይላችኋል የምናገረው ነገር ምን ማለት ነው? እግዚአብሔር ይፈርድብኛል መከራዬ ወየው ስል ግን አንድ ደግሞ እንደኔ የሆነ አለ።
ሃሌሉያ።
ስጋ ለብሶ የመጣ አለ። ልጠራጠረው የማልችል አለ። የኔን ነገር የተካፈለ አለ። አብን ብጠራጠረው ኢየሱስን ግን ልጠራጠረው አልችልም። በኢየሱስ ላይ ያለኝ confidence እምነት ከአብ ጋር ያለኝን ክፍተት ይሞላል። ኢየሱስ የመጣው ያን ክፍተት ለመሙላት ነው። ለምን አብን አላየሁትም? አብን ያየው አለ እንዴ? አብን አላየሁትም። ኢየሱስም መንፈስ ቅዱስም አሁን ዋና ስራው አብን ማሳየት አይደለም። ኢየሱስን ምን ማድረግ ነው? ማሳየት ነው። ኢየሱስን ስናይ አብን እናያለን። በአብ የሚባለው ነገር ውስብስብ ቢልብንም ኢየሱስ እምነታችን ግን perfect ያደርገዋል፣ ፍጹም ያደርገዋል። ለምን? እሱ ሊቀ ካህን ነው፣ መካከለኛ ነው። ከሰዎች መካከል ተመርጦ ይሾማል አይደለም ይላል። ከኛ የተመረጠ ማለት ነው። ኢየሱስ ከኛ ነው የተመረጠው። ክብር ለጌታ ይሁን። ሕጉ ያዛል። ካህን የሚሆን ሁሉ ከሰዎች መካከል እንዲመረጥ ሕጉ ምን ይላል? ያዛል። ስለዚህ ሰው ሆነ፣ ከሰዎች መካከል አብ የመረጠው ካህን ሆነ። ለዛውም በመሐላ ቃል። ጌታ ስሙ ይባረክ። አሜን ነው ወይ? ስለዚህ እዚህ ጋር ስሙት። ይሄን ቤተ ክርስቲያን ምን አለ ጌታ ኢየሱስ? እኔ ከአብ ጋር ባለኝ ስብሰባ ያንተ ነገር ሲገመገም ትክክል ሆኖ አላገኘሁትም። እንዲያውም ብዙ ነገርህ ምን ብሎ ነው የተገኘው? ሞቶ ነው የተገኘው። ስለዚህ መክርሃለሁ አለው። ክብር ለጌታ ይሁን። ኢየሱስ እኮ አሁን just like እንደ human being አንዳንዴ ለሰዎች ሁሉ ይገለጣል። እዚህ ነው ያለው በመንፈስ ቅዱስ አማካኝነት። ክብር ለጌታ ይሁን። ደግሞ በላይ ደግሞ ከአባቱ ዘንድ አለ። ስለዚህ ስሙትና እንጸልያለን። ዛሬ ጌታ ሆይ በሉ እስኪ።
ጌታ ሆይ አምናሃለሁ።
አምንሃለሁ፣ ኢየሱስ አምንሃለሁ፣ አውቅሃለሁ፣ ድካሜን እርዳኝ፣ የጸሎት ድካሜን እርዳኝ፣ የእምነት ድካሜን እርዳኝ፣ ያለመረዳት ድካሜን እርዳኝ።
ኢየሱስ አምናሃለሁ። አውቅሃለሁ። ድካሜን ጸሎት ድካሜን፣
መካከለኛዬ እንደሆንክ አምናለሁ።
መካከል
ጉድለቴን ልትሞላ እንደመጣህ አምናለሁ። ክፍተቴን ልታስተካክል እንደመጣህ አምናለሁ። የኔ ወገን እንደሆንክ አምናለሁ።
የኔ ወገን እንደሆን
የኔ ወገን እንደሆንክ አምናለሁ። የኔ ወገን እንደሆንክ አምናለሁ። ድካሜን እርዳ በሉ እስኪ። ድካሜን እርዳ በሉ እስኪ። አለማመኔን እርዳኝ በሉ እስኪ። ድገሙት፣ ድገሙት። አለማመኔን እርዳ፣ ድካሜን እርዳ ኢየሱስ በለ። እንደማትፈርድብኝ አውቃለሁ። እንደማትጥለኝ አውቃለሁ። እንደማትፈርድብኝ አውቃለሁ። ወደ እግዚአብሔር አብ ልታቀርበኝ እንደመጣህ አውቃለሁ። ዛሬ ድካሜን እርዳ በሉስ። ከድካሜ የተነሳ የጨለማው ዓለም በሕይወቴ አይሰልጥን፣ በሽታ በሕይወቴ አይሰልጥን፣ ጉስቁልና በሕይወቴ አይሰልጥን። ከድካሜ የተነሳ ጠላት በቤቴ አይሰልጥን። ድካሜን አግዝ ጌታ ኢየሱስ። ሃሌሉያ።
አሜን።
እኔም ማምነው እንደዛ ነው። የድሮ ራሱ በብሉይ ኪዳን ወደ ሊቀ ካህኑ ይሄዱና ኃጢአታቸውንም ለሊቀ ካህኑ፣ ጸሎታቸውንም ለሊቀ ካህኑ፣ ጥያቄያቸውንም ለሊቀ ካህኑ ይናዘዛሉ። ሊቀ ካህኑ ስማቸውን ተሸክሞ የእስራኤልን 12 በዚህ፣ 6 በዚህ፣ 6 በዚህ ተሸክሞ ወደ እግዚአብሔር presence ይገባል። ያን ተሸክሞ ሲገባ ጥያቄያቸው እዛ ውስጥ አለ፣ everything እዛ ውስጥ አለ። ነገር ግን በደም purify አድርጎ ነው የሚገባው። በደም ቀድሶ ነው የሚገባው። አንጽቶ ነው የሚገባው። ለምን? እሱ የሕግ መካከለኛ ነው፣ advocate ነው፣ አስተካክሎ ነው የሚገባው። ያ ሕግ ምንድን ነው? በእሱ ላይ ባላችሁ እምነት የሚፈጸም ሕግ ነው። ዛሬ በኢየሱስ ላይ እምነት ያለው ሰው አለ ወይ? ድገመውና ከዛ እንጸልያለን። ዛሬ ትክክል ያልሆነው ነገር ይስተካከል በጌታ በኢየሱስ ስም። እንዲህ ባለ መንፈስ በጸሎት ስትቀርቡ ጸሎታችሁ perfect ይሆናል። አዎ፣ መጽሐፍ ሲናገር በቅዱሳን ጸሎት ላይ እንዲጨምረው ዕጣን ተሰጠው ይላል። የቅዱሳን ጸሎት perfect አይደለም ማለት ነው። የሰማይ ዕጣን ያስፈልገዋል። የሰማይ መዓዛ ያስፈልገዋል። የሰማይ ሽታ ያስፈልገዋል። ለዛ ነው ትናንት ፓስተር በጸሎታችሁ አትመኑ ያለው። ምን ማለት ነው? ጸሎታችሁ አይሰራም ለማለት ሳይሆን የግድ መካከለኛ ያስፈልገዋል ጸሎታችሁ።
የፈለገ ብታነቡ በእንባችሁ አትመኑ፣ በኢየሱስ እመኑ። እስኪ በኢየሱስ አምናለሁ በሉ እስኪ። ሃሌሉያ። በእርሱ የሚያምን፣ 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 በእርሱ የሚያምን። አሜን ነው። ማት ጊዜ ስለሆነ ነው የምላችሁ። በእርሱ የሚያምን የዘላለም ሕይወት አለው። በእርሱ የሚያምን አያፍርም። በእርሱ የሚያምን ከሞት ወደ ሕይወት ተሻግረዋል። በእርሱ የሚያምን፣ በእርሱ ምን የሚል የሚያምን። ሃሌሉያ። እንዴት ነው የምታምኑት? በኢየሱስ አለ ብላችሁ ሳይሆን እንደናንተ ጠበቃ አድርጋችሁ፣ ድካማችሁን ሊረዳ እንደመጣ፣ ችግራችሁን ሊፈውስ እንደመጣ። እንደዛ ከሆነ ይቀበለናል። እንዳለው ትናንት ያጥበናል፣ ያስተካክለናል፣ ለአባቱ ያቀርበናል። ለአባቱ ሊያቀርበን ነው የመጣው። ቀጥታ ወደ አብ መቅረብ አንችልም። አሜን ነው። በእርሱ ላይ አለዛ በእንባችሁ ነው የምታምኑት ብዙዎቻችሁ። እንባ ጥሩ ነው። እንባ ግን ወደ ኢየሱስ ነው መፍሰስ ያለበት። ማለትም ምንድነው? ወደ አብን ስንጠይቅ በኢየሱስ ስም እግዚአብሔር ጸሎታችን የሚሰማው በኢየሱስ ስም ነው። እየሰማችሁ ነው? As if ኢየሱስ እንደ ጸለየ ነው የሚሰማው። ኢየሱስ ደግሞ ያየውና correct ያደርገዋል። ከዛ ይፈርምበታል።
አሜን።
ኢየሱስ ጌታ ነው። በሱ ላይ faith ካለን ማለት ነው። እሺ።
ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮችህን አጽና።
ስራህን በአባቴ ፊት ወይም በአምላኬ ፊት ምን ሆኖ አላገኘሁትም?
ፍጹም ሆኖ አላገኘሁትምና
ፍጹም ሆኖ አላገኘሁትም እና
የነቃህ ሁን።
የነቃህ ሊሞቱ ያሉ ነገሮችህን የቀሩትን አጽና እንዳይሞቱብህ ብሎ ይናገራል።
ሁን። የቀሩትን ነገሮች ደግሞ አጽና።
ዛሬ ስትሄዱ እኔ ሁለት ጸሎት ነው የምጸልየው። አንደኛው ወደ ሊቀ ካህኔ ነው የምጸልየው። ሁሌ ምን እንደምትሉ ባላቅም ከ doctrine አንጻር እኔ ግን እንደዛ ነው ሁሌ የምጸልየው። ኢየሱስ ብዬ ጸልያለሁ። አንዳንድ ሰዎች ወደ ኢየሱስ አይጸለይም ምናምን ይላሉ። እኔ እንደዛ አላይም። እኔ እንደዛ አላይም። እሱ ትናንት ብሏል፣ ሄራቅሊቶስ ነው፣ ሊረዳኝ የመጣ ጌታ ነው። የኔን heaven court ላይ ያለ case deal ሊያደርግ የመጣ ነው። ክብር ለጌታ ይሁን። አሜን ነው። ሃሌሉያ። በኢየሱስ ስም አብን እጠይቃለሁ። ግን ሁልጊዜ I confess my confidence in Christ፣ በክርስቶስ ያለኝን ድፍረት confess አደርጋለሁ። ድፍረት አለኝ በሉ እስኪ፣ ድገሙ እስኪ፣ ድፍረት አለኝ። እኔ ምንድነው ድፍረቴ? ኢየሱስ extremely ድካሜን ይታገሳል። Extremely ድካሜን። ጴጥሮስን የማለደው ኢየሱስ ለጴጥሮስ የማለደ እሱ አላቀውም ብሎ ሲክደው ከማለደ ለእኔ እንዴት አይማልድ? Extremely አምነዋለሁ። ክብር ለጌታ ይሁን። አሜን ነው። ድካሜን እያወቅኩ ማለት ነው። አንዳንዴ ወደ ራሳችሁ ስትመለከቱ ማታምኑ ናችሁ። ወደ ራሳችሁ ስትመለከቱ ብዙ ነገር አለ። ያን ሳይ ግን ወዲያውኑ ኢየሱስ ላይ ራሴን እጥላለሁ። ስለዚህ ሰይጣን መክሰሻ መንገድ የለውም። ሃሌሉያ።